ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ውድና ውድ የ YouTube channel ተከታታዮች፣ ፍትፈት የ YouTube channel ተከታታዮች፣ እንኳን ደህና መጣችሁ ወደ YouTube ቻናሌ። Subscribe፣ like and comment ማድረግ እንዳትረሱ። ዛሬ ጥያቄያችሁን ለጠየቀችውኝ መልስ ይዤ መጥቻለሁኝ። ባካችሁ share ይጠቅማል ካላችሁ share ለማድረግ ሞክሩ፣ ለሁሉም እንዲደርስ ማለት ነው። ብዙ ሰው የጠየቀኝ ጥያቄ ላይ ነው። ቲክቶክ ላይ ገብተው ነው ስልክ ቁጥርሽን ላኪልኝ እንደዚህ በይኝ ብለው እየላኩኝ ስለሆነ ማለት ነው። እና ይሄን ጥያቄ ዛሬ መልስ እሰጣለሁ ብዬ በገባሁት ቃል ቃሌን በማክበር ይኸው ለእናንተ ላደርስ መጥቻለሁኝ። Like and subscribe ማድረግ እንዳትረሱ። እወዳችኋለሁኝ። ወደ ጥያቄው መልስ። ዛሬ ጥያቄያችን ምንድን ነው? ብዙውን ጊዜ ዩቲዩብ ላይ ነው ማለት ቲክቶክ ላይ ነው ብዙ ጥያቄ ጠይቃችሁኝ። ጥያቄ ስለ መንጃ ፍቃድ ማለት ነው። ስለ UAE መንጃ ፍቃድ ነው የጠየቃችሁኝ ማለት ነው። ስለዚህ አንድ በአንድ ለጠያቂያችሁኝ ጥያቄ መልስ እሰጣለሁ ማለት ነው። አንደኛ መልስ የሚሆነው ለሁሉም ለጀነራል ነው ሁላችሁም የምነግረው ማለት ነው። ምክንያቱም ለእያንዳንዳችሁ በስልክ ቁጥር ወይም ደግሞ በእንትን ስልክ ቁጥር ሰጥቼ ወይም ደግሞ እንትን የምልበት ጊዜ ስለሌለኝ አንድ ጀነራል ጠቅለል በማድረግ በዚህ በዩቲዩብ በ social media አስተላልፍላችኋለሁ ብዬ ነው የመጣሁት ማለት ነው። አንደኛ ምንድን ነው የጠየቃችሁኝ ጥያቄ፣ መንጃ ፈቃድ ማዳም ቤት ሆነን እንዴት ማውጣት እንችላለን? መንጃ ፈቃድ ማዳም ቤት ሆነን እንዴት መማር እንችላለን ብላችሁ ለጠየቃችሁኝ ጥያቄ አንደኛ የሚሆነው ማለት ነው፣ መንጃ ፈቃድ እንዴት ማዳም ቤት ሆነን እንማራለን ብላችሁ ለጠየቃችሁኝ፣ አዎ ትችላላችሁ፣ መማር ትችላላችሁ። As long as ሴትየዋ ፈቃደኛ ከሆነች መማር ትችላላችሁ። እንዴት ነው የምትማሩት? ሴትየዋ ፈቃደኛ ከሆነች የማታ መማር ትችላላችሁ ማለት ነው። የማታ ለምን እሷም ስራን በማይጎዳ ሰዓት እናንተም ሰዓታችሁን የማታ በቀን አንዳንድ ሰዓት ብትማሩ፣ የማታ ማለት ነው። በቀን አንድ ሰዓት ለምሳሌ ከ8 ሰዓት እስከ 10 ሰዓት ብትማሩ 2 ሰዓት ማለት ነው። 8 ሰዓቱን ትታችሁ ከ10 ሰዓት እስከ 11 ሰዓት ብትማሩ፣ በዚህ ሀገር አቆጣጠር ነው የምቆጥርላችሁ፣ ትችላላችሁ ማለት ነው። የማታ መማር ትችላላችሁ። ያው ጊዜ ሊፈጅ ይችላል የማታ ስትማሩ ማለት ነው። እንደ ቀኑ ላይሆን ይችላል። ስለዚህ የማታ ስትማሩ አንደኛ ማታ ላይ መንዳት ትችላላችሁ ማለት ነው። ሁለት opportunity ነው ያለው። ሁለት አይነት ጥቅም አለው። አንደኛ ማታ ስትማሩ ማታ ለመንዳት አትቸገሩ። ሁለተኛ ደግሞ ያው ሰዓታችሁንና ጊዜያችሁን ካላችሁ ከስራችሁ አንጻር ማገዝ ትችላላችሁ። ሁለተኛው ደግሞ ቅዳሜ ወይም እሁድ እረፍት በምትሆኑ ቀን፣ በእረፍታችሁ ቀን በሳምንት አንዴ መማር ትችላላችሁ ማለት ነው። ዋና የሚወስነው ከሰዎቻችሁ ጋር communicate ማድረግ ነው ያለባችሁ ማለት ነው። ምክንያቱም ሰዎቻችሁ ፈቃደኛ ከሆኑ ቀን ራሱ ሂዳችሁ ተማሩ ሊላችሁ ይችላል ማለት ነው። ልክ እነሱ እናንተ request ባደረጋችሁበት ሰዓት፣ አሁን እንደ EDI እንደተማርነው ከሆነ ራሳቸው drop and pick and drop አላቸው ማለት ነው። ስለዚህ ይሄንን መጠቀም እሱን ሁለተኛ ላይ ወይም ሶስተኛ ላይ ያስቀምጥላችኋለሁ እንዴት እንደሆነ ማለት ነው። ስለዚህ ማዳሞቻችሁ ጋር ተነጋግራችሁ ይሄንን ምን ማድረግ አለባችሁ? መጠየቅ፣ ከማዳሞቻችሁ መነጋገር አለባችሁ። ምንድነው ማታ መማር ከፈለጋችሁ ማታ፣ ቀን መማር ከፈለጋችሁ ቀን ትችላላችሁ ማለት ነው። ማዳም ቤት ሆነው ይችላሉ። እኔ መጀመሪያ ስጀምር ማታ ነው የጀመርኩት። ለምን? ቀን ስራ ስለምውል ማለት ነው። ማታ ጀመርኩኝ። ከዛ በኋላ ነው ወደ ቀን ያዘዋወርኩት ማለት ነው። ያው ወረፋ ስለሚኖር ማታ እኔ ቶሎ መጨረስ ስለፈለኩ ማለት ነው። ያ ማድረግ ትችላላችሁ። Okay። ስለዚህ ማዳም ቤት ሆናችሁ መማር እንችላለን ብላችሁ ለጠየቃችሁኝ ይሄንን መንገድ ተጠቅማችሁ መማር ትችላላችሁ። ወይ በረፍታችሁ ቀን ወይም ደግሞ ማታ ማታ መማር፣ አሊያም ደግሞ ሰዎቻችሁን አስፈቅዳችሁ ቀን ላይ መማር። ማታ ራሱ የት ልትሄጂ ነው ብለው ሊጠይቋችሁ ይችላሉ። ማታ ራሱ ማሳወቅ አለባችሁ ላሰሮቻችሁ፣ ችግር እንደሌለባቸው፣ ችግር እንደማይፈጥሩ መጠየቅ አለባችሁ ማለት ነው። ይሄን ነው የምላችሁ ማለት ነው። ማዳም ቤት ሆናችሁ ለምትሰሩ። ሁለተኛ ይሄንን ጨረስኩኝ። አንደኛ። ሁለተኛ ላይ ደግሞ ስንገባ ማለት ነው። ሁለተኛ ላይ ስንገባ ሁለተኛ ቋንቋ እንዴት ቋንቋ እንግሊዘኛ ቋንቋ አልችልም፣ እንግሊዘኛ ቋንቋ ስለማልችል እንዴት መማር እችላለሁ?
አዎ፣ እንግሊዘኛ ቋንቋ ብታውቁ ጥቅም አለው። አንደኛ ነገር ለመንገድም ስትሄዱ ከተማራችሁ በኋላ ብዙ ነገር መንጃ ፈቃዳችሁ ከያዛችሁ በኋላ location አለ፣ location መጠቀም አለ፣ ቋንቋው መቻል ያስፈልጋል። ግን ደግሞ ግዴታ እንግሊዘኛ አትችልም ተብሎ መንጃ ፈቃድ የማውጣት ማንም አይከለክላችሁም ማለት ነው። የቃል ፈተና ስትፈተኑ አማርኛ አስተርጓሚ አለ። በቋንቋችሁ አማርኛ ወይም ደግሞ ኦሮምኛ አስተርጓሚ አለ። ለሱ ትከፍላላችሁ። 150 200 ድርሃም ነው ምናምን ነው ትከፍላላችሁ። እነሱ ፈተናው ስትፈተኑ ትርጉም እያደረጉላችሁ እናንተ መልስ ትመልሳላችሁ ማለት ነው። የፈተና ይሄ ለቃል ፈተና ነው። ለቃል ፈተና በአማርኛ መፈተን ትችላላችሁ። ግዴታ እንግሊዘኛ ማወቅ አይጠበቅባችሁ። ለምን በአማርኛ ብዙዎቻቸው አሁን የእኛ ልጆች እንግሊዘኛ ሳይችሉ ነው መንጃ ፈቃድ ያላቸው UAE ላይ ማለት ነው። ስለዚህ እንግሊዘኛ ማወቅ ጥቅም አለው international ስለሆነ ማለት ነው። ግን ግዴታ አይደለም። ስለዚህ እናንተ ማወቅ ከፈለጋችሁ በቋንቋችሁ መንጃ ፈቃዱን እንትኑን የቃል ፈተናው ማለፍ ትችላላችሁ ማለት ነው። እንዲሁም ደግሞ practice ላይ ስትገቡ ደግሞ አረቦች አሉ። አረቦች ሊያስተምሯችሁ ይችላሉ ማለት ነው። አረቦች ስላሉ በአረበኛ እየተግባባችሁ አሊያም ደግሞ ኢትዮጵያኖች አሉ። ኢትዮጵያኖች አሉ። ኢትዮጵያን ጋር መማር እፈልጋለሁ ካላችሁ አሉ። እኔ አሁን ኢትዮጵያነት ያስተማረችኝ መጀመሪያ ፓኪስታን የነበረ፣ ከዛም ኢንዲያ ነበረች፣ ከዛም እንደዛ እና በየጊዜው ነበር የሚቀያየሩ። በኋላ ላይ አንዲት ኢትዮጵያን አገኘው። ያው እኔም እሷም እንደ confidence አድርጋ ነው ያስተማረችኝ። ያው ቋንቋ ችግር ኑሮብኝ አይደለም፣ እኔ እንግሊዘኛ እችላለሁ፣ ግን ቢያንስ confidence ትሰጠኛለች በሚለው ሁኔታ እሷን መረጥኩኝ። እስከ መጨረሻ ድረስ እሷ ጋር ሁኜ ነው የጨረስኩት። ግን የጀመርኩት ከፓኪስታንና ከህንድ ጋር ነው። እነሱም ጥሩዎች ናቸው ማለት ነው፣ በቋንቋ ችግር ስለሌለብኝ። እናንተም ወይም ደግሞ ኢትዮጵያኖች አሉ፣ በየትምህርት ቤቱ ኢትዮጵያኖች አሉ። ስለዚህ እፈልጋለሁ ኢትዮጵያን እንዲያስተምረኝ ካላችሁ ኢትዮጵያ፣ ካልሆነ ደግሞ በአረበኛ የሚያስተምራችሁ፣ እናንተ አረበኛ ትችላላችሁ። ምንም የማይችሉት እንኳን መጥተው እየተማሩ ነው ማለት ነው። ስለዚህ አረበኛ የማትችሉ መንጃ መሪ መያዝ ማውራት አይደለም። መሪ መያዝ action ኑን መከተል ነው። እንዴት እንደሚያደርግ፣ እንዴት እንደሚነዳ፣ እንዴት እንደምትነጅ practice ማድረግ ነው እንጂ ቋንቋ ስላወራሽና ስላላወራሽ አይደለም፣ ስላላወራችሁ አይደለም። ስለዚህ ብታውቁ ቋንቋ ትልቅ ነገር ነው። ግን ካልቻላችሁ ደግሞ በአረበኛ እየተግባባችሁ በዛ መሰረት እንግሊዘኛ ግዴታ መሆን የለበትም፣ መማር ትችላላችሁ። አረቦች ለምሳሌ እንግሊዘኛ ስለማይችሉ መማር አይችሉም ማለት አይደለም። እንግሊዘኛ አሉ የማይችሉ አረቦች ማለት ነው። ስለዚህ በቋንቋችሁ በአረበኛ እየተማሩ ነው እንትን ያሉ ማለት ነው። ስለዚህ በአረበኛ እየተማራችሁ እያስተረጎመ በአረበኛ እያወራችሁ ወይም ደግሞ ኢትዮጵያን አግኝታችሁ ከኢትዮጵያን ጋር መማር ትችላላችሁ። የቋንቋ ችግር የለውም። ፈተናም ስትፈተኑ አማርኛ የሚያወራ ሰው ነው እንዲፈትናችሁ የሚደረገው ማለት ነው። ስለዚህ ቋንቋ ችግር የለውም። ስለ ቋንቋ ብላችሁ አታስቡ ማለት ነው። ስለ ቋንቋ የሚያስቸግር ነገር የለም። Okay። ስለዚህ ይሄንን ነው የምላችሁ። በቋንቋ ጉዳይ ምንም አይነት ችግር የለውም። ሶስተኛው ምንድን ነው? ሶስተኛ ላይ የማስቀምጠው ነገር፣ እንደ ሶስተኛ ብዬ የማስቀምጠው ነገር ምንድን ነው? የት ትምህርት ቤት መማር እፈልግ እችላለሁ፣ የትምህርት ቤት ቅናሽ ነው፣ የትምህርት ቤት ጥሩ ነው ብላችሁ የጠየቃችሁ እንደማላችሁ። አዎ፣ ሁሉም ትምህርት ቤት አንድ አይደለም። ልክ ይሄ ጣታችን አንድ እንዳልሆነ ሁሉም ሰው አንድ አይደለም ማለት ነው። ስለዚህ ከአንዱ ከአንዱ ትምህርት ቤት የተሻለም ወይም ደግሞ ያነሰም ሊኖር ይችላል ማለት ነው። እኔ የተማርኩት መጀመሪያ apply ላድርግ የነበር ጋላዳሪ የሚባል ነው። ጋላዳሪ መጥፎነቱን ስለምሰማ ብዙን ጊዜ ያንን አስትቼ ወደ የት ገባሁኝ? EDI። EDI የመንግስት ነው። EDI Emirates Driving Institute፣ ይሄ ማለት የመንግስት ነው። የ UAE የመንግስት ነው። የመንግስት ነው። ሲያስተምሯችን በስነ ስርዓት ነው። ስለ እውነቱ ከሆነ እኔ 10 ወር ነው የፈጀብኝ እንዳልኳችሁ ባለፈው ዕለት ማለት ነው። 10 ወር የፈጀብኝ አንደኛ አዲስ ነኝ፣ ነድቼ አላቅም። ኢትዮጵያ ላይ ነድቼ አላቅም። ሁለተኛ ነገር ደግሞ በደንብ መማር ስለነበረብኝ ማለት ነው። በደንብ ማወቅ ስለነበረብኝ፣ ስለ እውነቱ ከሆነ በደንብ አስተምረውኛል። ዛሬ ብዙ ጊዜ ቆይቼ መኪና ብነዳም ያ ያስተማሩኝ ከአእምሮዬ ላይ ስላለ አልተቸገርኩም ማለት ነው። ምንም አልተቸገርኩም። ስለዚህ በደንብ አድርጎ ነው የሚያስተምራችሁ። በደንብ አድርጋችሁ ትክክለኛ ተምራችሁ ካላለፋችሁ አያሳልፋችሁም።
ለምን ነገ accident ትፈጥራላችሁ፣ ነገ አደጋ ትፈጥራላችሁ፣ ነገ የሆነ ነገር ራሳችሁን እስከ ማጣት ድረስ ትችላላችሁ። መንጃ ፈቃድ ብቻ ስለተሰጣችሁ መንዳት ቻላችሁ ማለት አይደለም። በደንብ መማር ስላለባችሁ በደንብ ያስተምሯችኋል ማለት ነው። ስለዚህ መውደቃችሁን በየጊዜው እንዲጥሏችሁ ምንም አትፍሩ ማለት ነው። ቢጥሏችሁ መግባት ካለባችሁ unlimited የሚባለውን ነው። ይሄ ስወድቅ እከፍላለሁ የሚለውን አትሞክሩት። እስከ 50,000 ድረስ ሊሄድ ይችላል። ግን unlimited one ከከፈላችሁ፣ እኔ አሁን ለምሳሌ 7500 ብር ነው አጠቃላይ የከፈልኩት unlimited one ማለት ለትምህርት ቤቱ ብቻ። ከዛ ውጭ ያለውን ወጪ ያው በየ3 ወሩ renew እናደርጋለን፣ እናድሳለን። በየ3 ወሩ ስለሚታደስ፣ expired እንዳያደርግ በየ3 ወሩ ስለሚታደስ፣ 10 ወር ፈጀብኝ እንዳልኳችሁ፣ በየ3 ወሩ ስለሚታደስ፣ በየ3 ወሩ የሚታደሰው 150 ዶላር ድርሃም ነው የሚከፈለው ማለት ነው። ያ ከዛ ያ ወጪ አለ። አንዳንዴ ደግሞ ያው parking ስንማር ታክሲ ከፍዬ እሄዳለሁኝ። ለፈተናም ሲሆን ታክሲ ከፍዬ ነው። የእነሱን ባስ አላቸው፣ የእነሱን ባስን መጠቀም ትችላላችሁ። ከዛ ውጭ ባለው ግን እራሳቸው EDI አሁን እራሳቸው መጥተው ከቤቴ ወስደውኝ አስተምረውኝ እንደገና ቤቴ ይመልሳሉ። ትራንስፖርት አላወጣሁም። ግን ባወጣ ኑሮ over ይሆንብኝ ነበረ ስለ እውነቱ ከሆነ። ግን እነሱ ያመጡኛል፣ ይወስዱኛል፣ ያመጡኛል፣ ይወስዱኛል። ስለዚህ EDI ይሄ ትልቅ opportunity አለው። እንደኔ እንደኔ EDI ደስ የሚል ትምህርት ቤት ነው ብዬ ነው። ለምን እኔ የጨረስኩበት፣ ሰው ደግሞ የሚመቸውን ነው የሚያደርገው ማለት ነው። ጋላዳሪ አለ። ጋላዳሪን ግን ባትገቡበት ጥሩ ነው። አንደኛ ውዶች ናቸው፣ ሁለተኛ ደግሞ ይህን ያክልም አይደሉም። ኤክሰለንስ አለ። ኤክሰለንስም ውድ ነው፣ ግን የተሻለ ነው። ውድ ነው፣ የተሻለ ነው። ኤክሰለንስ አለ። ዱባይ Drive Institute አለ። ዱባይ Driving አለ። እንዲሁም ደግሞ አሉ ብዙ አይነት ትምህርት ቤቶች፣ ዋና ዋና የሚባሉትን ነው እየጠቀስኩላችሁ ያለ። እንዲሁም ብላህሳ አለ። ብላህሳም በጣም ቆንጆ ነው። ብላህሳ ትምህርት ቤቱ ቆንጆ ነው። ግን ከፈለጋችሁ EDI ሄዳችሁ EDI ላይ ተምራችሁ ብትጨርሱ እመርጣለሁ ማለት ነው። አናግራችሁ ሴት ስትሆኑ ደግሞ ቅናሽ አለው ማለት ነው። EDI ላይ ሴት ስትሆኑ ቅናሽ አለው። ስለዚህ እናንተ ፓስፖርታችሁን ይዛችሁ ብቻ ሄዳችሁ መማር ነው የምትችሉ ማለት ነው። Okay። ስለዚህ ትምህርት ቤት ይሄን ነው ማለት ነው። እንደ አራተኛ ብዬ የምለው ደግሞ የብዙዎቻችሁ ጥያቄ document ነው። የብዙዎቻችሁ ጥያቄ ማለት ነው። የብዙዎቻችሁ ጥያቄ ምንድን ነው? Document ነው። በምን ምን ሰጥተን መማር እንችላለን? ምንም አያስፈልጋችሁም። ወይም ደግሞ ከምስክር ወረቀት አምጡ። ድሮ እንደዛ ነበር አሉ፣ ግን አሁን የለም። ምስክር ወረቀት አምጡ፣ የ company ወረቀት አምጡ ምናምን የሚባል የለም። አሁን ምንድን ነው? እናንተ ፓስፖርታችሁን ትወስዳላችሁ፣ ፓስፖርት ኮፒ ትሰጣላችሁ። ፓስፖርት ኮፒ ያደርጋል። የአይን አሻራ ታሰጣላችሁ። የአይን አሻራ ይወስዳሉ። ከዛ በኋላ እሱ እስከሚከፍትላችሁ የአይን አሻራ አድርጋችሁ ትመጣላችሁ። ስለዚህ ያው እነሱ ስለሚተዋወቁ send ያደርጉለታል እንትኖች ማለት ነው፣ RTA እንደሆነ ስለሚታወቅ ማለት ነው። ስለዚህ እናንተ ፓስፖርት ብቻ ነው የሚያስፈልጋችሁ እና Emirates ID ያችሁ፣ Emirates ID ያችሁ ግዴታ አስፈላጊ ነው። ለምን register የሚደረጉ በ Emirates ID ያችሁ ስለሆነ ማለት ነው። እና Emirates ID ያችሁ እና ፓስፖርታችሁ አስፈላጊ ነው። ፓስፖርታችሁ መጀመሪያ ለመክፈት ነው፣ ቪዛችሁን ለማየት እና ፓስፖርት original የፓስፖርት ቁጥሩን ለማየት ማለት ነው። ያ ኮፒ ስለሚያስፈልግ ነው፣ ለመክፈቻ ነው። ከዛ ወዲያ ግን ፓስፖርት አያስፈልግም። Emirates ID ያችሁ ብቻ ነው የሚያስፈልገው። Emirates ID ያችሁን ይዛችሁ እየሄዳችሁ በየጊዜው Emirates ID ያችሁን እንዲሁም ደግሞ ስትወድቁ እንደገና ትምህርት እንትን ለማለት ግዴታ Emirates ID ስለሚያስፈልጋችሁ Emirates ID ያችሁን መያዝ ያስፈልጋችኋል ማለት ነው። ስለዚህ ምንም አይነት ብዙ አይነት document አያስፈልገውም። ኢትዮጵያ መንጃ ፈቃድ ካላችሁ የኢትዮጵያ መንጃ ፈቃዳችሁን አምጥታችሁ አሳይታችሁ ትምህርቱን ይቀንሱላችኋል ማለት ነው። ትምህርቱን ይቀንሱላችኋል እና ባጭር እንትን ይብላችሁ። ለምን ልምድ ስላላችሁ ማለት ነው። ልምድ ለሌለን ነው እኔ አሁን ይሄን የምለው። ልምድ ስላላችሁ ቶሎ ሊጨርሱላችሁ ይችላሉ ማለት ነው። ስለዚህ የዱባይ መንገድ ቀላል ነው። ስለ እውነቱ ከሆነ የዱባይ መንገድ ቀላል ነው። የሌላ መንገድ ነው እንጂ የዱባይ መንገድ በጣም ቀላል ነው። እንደኛ ሀገር አይደለም። የዱባይ መንገድ በጣም ምቹ ነው። አስፋልቱ ምቹ ነው። ለመንዳት አያስቸግርም። ያ ነው። ያው RTA ፈተና አለ፣ parking ፈተና አለ፣ ብዙ አይነት ፈተናዎች አሉ። ያን እንደምንም ብላችሁ ካለፋችሁ ችግር የለውም። የመጨረሻ road ፈተና ነው የሚሆነው፣ እሱ ታልፉታላችሁ ብዬ አስባለሁ ማለት ነው። ስለዚህ ይሄ እንግዲህ እንደ መልስ ይሆናል ብዬ አስባለሁ ማለት ነው፣ ስለ document ለጠየቃችሁኝ ማለት ነው። ሌላው ደግሞ የጠየቃችሁኝ ምንድን ነው የጠየቃችሁኝ? ስለሌላው ነገር ደግሞ የጠየቃችሁኝ፣ ቆይ አንዴ። ሌላው የጠየቃችሁኝ ምንድን ነው? ምን ነበር የጠየቃችሁኝ? ቆይ፣ ሌላ ምንድነው የጠየቃችሁኝ? ያው ብዙም ረሳሁት ያንን የጠየቃችሁኝ አልያዝኩትም። እንደ አምስተኛ ነገር እና እንደ መጨረሻ ብዬ የምለው መንገድ ማወቅ መቻል አለባችሁ እና application መቻል አለባችሁ። Application ለመቻል እሱ እንግሊዘኛ ማውራት ነው። በአረበኛ ግራ ሊገባችሁ ይችላል። ያ አረበኛም አለ። ምንድን ነው፣ ቋንቋ መማር ለሁሉም ጠቃሚነት አለው ማለት ነው። ዩቲዩብ ላይ አለ። እናንተ ቲክቶክ ላይ ቀን ሙሉ ከምትውሉ ዩቲዩብ ላይ አለ ብዙ አስተማሪ ነገሮች ማለት ነው። ዩቲዩብ ላይ ገብታችሁ እንግሊዘኛ መማር ትችላላችሁ። እኔ ሲጀመር ከሀገር አልተማርኩም። እኔ እዚህ ዱባይ ላይ ነው እንግሊዘኛ የለመድኩት ማለት ነው። ስለዚህ መማር ትችላላችሁ። እንግሊዘኛ በዩቲዩብ እየገባችሁ፣ ቲክቶክ ላይ ከምትሆኑ ዩቲዩብ ላይ ገብታችሁ ማወቅ ትችላላችሁ እንግሊዘኛ ማለት ነው። ስለ እንግሊዘኛ ደግሞ እንዴት እንዳወቅኩኝ ቀጣይ ቪዲዮ ላይ አስተምራችኋለሁ ማለት ነው። እንዴት እንዳወቅኩኝ እንግሊዘኛ ማለት ነው አስተምራችኋለሁ። ስለዚህ እንግዲህ ጥያቄያችሁ በከፊልም ሆነ ተመልሷል ብዬ አስባለሁ። በከፊልም ሆነ ማለት ነው፣ በትንሹም ቢሆን መልሻለሁ ብዬ አስባለሁ። እንግዲህ ያልገባችሁ ደግሞ ሌላም ጥያቄ ካላችሁ ጠይቁኝ። እንደዚሁ በዩቲዩብ ቪዲዮ ላይ መልስ እሰጣችኋለሁ። ምክንያቱም አንዴ እንደ ጀነራል ጠቅለል አድርጌ ለእያንዳንዱ መልሼ ስለማልችል ማለት ለእያንዳንዱ ስልክ ቁጥር መስጠት ስለማልችል ማለት ነው። ስለዚህ እንደ ጀነራል ይሄንን እነግራችኋለሁ። እናንተም subscribe፣ like and comment፣ share ማድረግ ይጠቅማል ካላችሁ share ማድረግ እንዳትረሱ። Subscribe፣ like፣ comment አድርጉኝ፣ አበረታቱኝ። ጥያቄያችሁን በደንብ እመልሳለሁ። ለምጠይቁኝ ጥያቄ እመልሳለሁ ብዬ አስባለሁ ማለት ነው። ስለዚህ እወዳችኋለሁ። መልስ ይሄ ነው ያለኝ መልስ ለዛሬው። ለቀጣይ ደግሞ መንገድ እንዴት መንገድ መስራት እንችላለን፣ እንዴት መንገድ መከተል እንችላለን፣ እንደገና እንዴት after መንጃ ፈቃዴን ከያዝኩ በኋላ እንዴት ስራ ማግኘት እችላለሁ የሚለውን ደግሞ በቀጣይ ቪዲዮ አስተላልፍላችኋለሁ። ይሄን እዩት፣ share አድርጉ፣ comment አድርጉ። ለቀጣይ ቪዲዮ ደግሞ እንዴት መንጃ ፈቃዴን ከያዝኩ በኋላ እንዴት ስራ ማግኘት እችላለሁ የሚለውን ደግሞ በቀጣይ ቪዲዮ አስተላልፋለሁ ማለት ነው። በተረፈ እወዳችኋለሁ። አጭርና ቀጣይ ያለች መልስ ናት የሰጧችሁ። እወዳችኋለሁ። መልካሙን ያብዛላችሁ። ሰላም ሁኑልኝ። ቻው።